ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ ከጀናዛው ማጠቢያ ክፍል የሚለው ፕሮግራማችን ነው። ሼኽ አባስ በታዊ በጀናዛ ማጠብ ስራቸው ያጋጠሟቸውን የተለያዩ ታሪኮች ስናቀርብላችሁ ቆይተናል። እነሆ ይህንን ፕሮግራማችንን አሁንም እንቀጥለናል። ዛሬ ክፍል 7 ላይ እንገኛለን። እኛም በአንድ መድረክ ላይ ያቀረቡትን ተከታታይ ፕሮግራም በየጊዜው እየከፋፈልን ለአድማጭ ተመልካቹ ለእኛም በሚመች መልኩ እናቀርበዋለን። እነሆ ለዛሬ ቀጣዩን ጋብዘናችኋል። እነሆ ተከታተሉት።
الحمد لله رب العالمين، والصلاة والسلام على نبينا الأمين محمد بن عبد الله وعلى آله وصحبه أجمعين. أولا، ليس كما ذكر الأستاذ الفاضل، أنا لست بشيخ، أنا لست بشيخ، أنا مغسل أموات أو مكرم الموتى بالأصح، لاني شيخ ولا محاضر ولا خطيب، إنما مغسل أموات من قبل لا تولدوا، من قبل لا تولدوا وأنا أقوم بتجهيز.
ክቡር ኡስታዝ እንዳለው እኔ ሼኽ አይደለሁም። እኔ የአስከሬን አጣቢ ወይም የሙታን አስተናጋጅ ነኝ። እኔ ሼኽም ሙሐደራ አድራጊም ኸጢብም አይደለሁም። እኔ እናንተ ሳትወለዱ በፊት ጀምሮ የአስከሬን አጣቢ ነኝ። እናንተ ሳትወለዱ ጀምሮ ሙታንን እገንዛለሁ። ይህን ስራ ደሞዝ አልቀበልበትም። እኔ የመንግስት ሰራተኛ ነኝ። በቅጥሬ ደሞዝ ተከፍሎኝ እሰራለሁ። በሳውዲ አየር መንገድ መስሪያ ቤት በምክትል ስራ አስኪያጅነት ነው የምሰራው። የጡረታ ጊዜ 4 ዓመት ሲቀረኝ በፈቃደኝነት ስራ ለቅቄ ቅድመ ጡረታ በመውሰድ ሙሉ ጊዜን ሙታንን ለማስተናገድ መዋል ጀመርኩኝ። ለምን መሰላችሁ እንደዛ ያደረግኩት? ህያዋንን ማስተናገድ ሙታንን ከማስተናገድ የተሻለ ምቹ ሆኖ ስላገኘሁት ነው። ለ26 ተከታታይ ዓመታት በአስርት የሚቆጠሩ አስክሬኖችን እንዳይመስላችሁ ያጠብኩት፣ በብዙ መቶዎች የሚቆጠሩ ጀናዛዎችን ያጠብኩት። በ26 ዓመታት እንዴት ይሄን ሁሉ ጀናዛ ልታጥብ ቻልክ ትሉኝ ይሆናል። አዎ፣ ለዚህ ያክል ዓመታት በበጎ ፈቃደኝነት በጅዳ ክልል ውስጥ በሚገኝ ትልቅ መካነ መቃብር የቀብር አስፈጻሚ ግብረ ኃይል ኃላፊ በመሆን በነፃ አገልግሎት ስሰጥ ነበር። ይህ መካነ መቃብር በየፈርድ ሶላቱ በትንሹ 5 አስክሬኖች ይቀበሩበታል። ሌላው የሚገርመው በ26 ዓመት ቆይታዬ አብላጫዎቹ ደንበኞቼ፣ አዎ ደንበኞቼ ነው የምላቸው አስክሬኖቹን፣ እናም ደንበኞቼ በአብላጫዎቹ እንደናንተ አይነት ወጣቶች ናቸው። ወደዚህ እየመጣሁ ሳለ የፕሮግራሙ አዘጋጆች ፕሮጀክተር እንዲያዘጋጁ ጠይቄያቸው ነበር። በእርግጥ ጥያቄውን ቀደም ብዬ ማቅረብ ነበረብኝ። ለማንኛውም ፕሮጀክተሩን የፈለግኩት የያዝኩትን የ USB flash disk ከፍቼ የገጠመኝን ስነግራችሁ የክስተቱን ባለቤት በቀጥታ እንድትመለከቱት ለማድረግ ነው። እነኚህ ገጠመኞች ወይም ቂሷዎች ለበርካታ ወጣት ጎረምሶችና ኮረዳዎች ተውበት ማድረግ ምክንያት ሆነዋል። ቂሷውን እያወራው ፎቶውን፣ ምስሉን ትመለከቱታላችሁ። በእርግጥ ማንነቱ እንዳይታወቅ በአስክሬኑ ፊት ላይ ሽፋን እናደርጋለን። በእጄ ላይ የአደንዛዥ እጽ ሱሰኞች አስክሬን ምስል በብዛት ይገኛል። ለወላጆቻቸው አመፀኛ የነበሩ ሰዎች አስክሬን ምስልም አለ። የግብረ ሰዶማውያን አስክሬን ፎቶዎችም አሉ። የሌቦች አስክሬንም አለ። ባጭሩ የሁሉም አይነት ወንጀለኞች አስክሬን ፎቶ በእጄ ይገኛል። የተሰጠኝ ወቅት አጭር ስለሆነ ላረዝምባቸው አልፈልግም። አንዳንድ አስገራሚ ክስተቶች በቀጥታ እኔ ራሴ በእጄ አጥቤ ገንዤ እኔው ራሴ ሰግጄበት በእጄ ላህድ ውስጥ አስገብቼ የቀበርኩት ነው። ለ26 ዓመታት አሁንም ድረስ በዚህ ስራ ላይ ይገኛለሁ።
አንዳንድ ወጣቶች ከአላህ እጅጉን የራቁ በመሆናቸው ምክንያት ይህ የማወራው ነገር አይገባቸውም ወይም አይዋጥላቸውም። ለምሳሌ እንዲህ አይነቶቹን ወጣቶች አውሮፕላን 400 ሰው አሳፍሮ እንዴት በአየር ሊበር ቻለ ብለህ ብትጠይቀው፣ ይህ ግዙፍ ብረታ ብረት ተገጣጥሞ የተሰራ መርከብ በዚያ ላይ ከባባድ ዕቃዎችንና ብዙ ተሳፋሪዎችን ጭኖ በባህር ላይ እንዴት ሊሳፈር ቻለ? አንዲት ትንሽዬ እንጨት ባህር ላይ ብትጥለው ይሰጥማል። እንዴት ይህ ግዙፍ ነገር ባይሰጥም መንሳፈፍ ቻለ ብለህ ብትጠይቀው፣ ዝናብ እንዴት ነው ሊዘንብ የቻለው ወዘተ ብለህ ብትጠይቀው፣ ይህ ምን ያስገርማል፣ ተፈጥሯዊ ሁነቶችና ክስተቶች ናቸው ይልሃል። እሺ ታዲያ ተፈጥሯዊ ሁነቶችን ማን ያስገኛቸው? እስቲ እንዲያውም ከዚያ ቀረብ ያለና ቀላሉን ልጠይቅህ። አላህ ሱብሓነሁ ወተዓላ ለምንድን ነው እንስሳትን በአራት እግር እንዲራመዱ አድርጎ አንተን ግን በሁለት እግርህ እንድትራመድ ያደረገ? ይህ በለጠ አስገራሚ አይደለም? እስቲ ስለ ራስህ ስለ አፈጣጠርህ አስተውል። ከምንድን ነው አላህ የፈጠረህ ወይም ያስገኘህ? አዎ፣ አላህ ከአፈር ነው ያስገኘህ። ከአፈር ነውና ወደ ህልውና ያመጣ። ከአፈር ነው ወደ ህልውና ያመጣ። ዛሬ ቁጭ ከምትልበት አፈር ነው ያመጣ። ወደፊት ወደ አፈር ትመለሳለህ። ይህ አይቀሬ ነው። ሁሉም ወደ አፈር ተመላሽ ነው። ለመሆኑ ስንት ዓመት ነው የምትኖረው? 60 ዓመት፣ 80፣ የፈለግከውን ያህል ረዥም ዓመታትን አንድ ቀን ወደ እኔ ተሸክመው ያመጡሃል። እኔ ጋ ያመጡሃል ስል የግድ እኔ ጋ ለማለት አይደለም። ጀናዛህን ሊያጥቡ ወደ ማጠቢያ ያመጡሃል ለማለት ነው። በእርግጥ በጅዳ ላይ የጀናዛ ማጠቢያ ማዕከል ለመጀመሪያ ጊዜ የከፈትኩት እኔ ነኝ። በፊት ምንም አይነት የጀናዛ ማጠቢያ ማዕከል አልነበረም። አንድ ሰው ሲሞት ቤተሰቡ ነው አጥቦ ከፍኖ የሚቀርበው። አሁን በጅዳ ውስጥ ብቻ በጣም ብዙ የጀናዛ ማጠቢያ ማዕከላት አሉ። በሁሉም መንደር የጀናዛ ማጠቢያ ማዕከል አለ። ማዕከላቱ የማጠብ፣ የመከፈን፣ ወደ ቀብር የመጓጓዝና የስርዓተ ቀብር ማስፈጸም አገልግሎት በነፃ ይሰጣሉ። ለአላህ ብለው ነው አገልግሎቱን የሚሰጡት። አንድ ሪያል እንኳን አያስከፍሉም። ይህን ስላችሁ እንዴት ሊሆን ቻለ? ምን አይነት አጅር ቢያስገኝ ነው በማለት ትጠይቁኝ ይሆናል። ስራህን ትተህ በዚያ ላይ በነፃ የቆሰለ፣ የተቃጠለ፣ የከረፋ፣ በቂሷስ የተገደለን ወዘተ አስከሬን የማጠብ ስራን እንዴት ልትመርጥ ቻልክ? ምንድነው ይህን ያስመረጠ ትሉኝ ይሆናል። አዎ ወዳጆቼ፣ ይህን እንድመርጥ ያደረገኝ አንድ በአላህና በእኔ ብቻ የቀረ ገጠመኝ አጋጥሞኝ ነው። ያ ገጠመኝ ዳግመኛ የሚከሰት አይደለም። ይህ ክስተት በኢንተርኔት ተለቋል። አሁን እርሱን ለማውጋት ጊዜው አይበቃኝም። ረዝም ነው ታሪኩ። ብቻ በጣም ተጽዕኖ ያሳደረብኝ ክስተት ነው። ቀደም ሲል ቋሚ የመስጂድ ኢማም ሆኜም ሰርቻለሁ፣ ግን እሱንም በፍቃደኝነት ለቀኩኝ። ከዚያም የዳዕዋና ኢርሻድ ቢሮ ውስጥም ሰርቻለሁ። አሁንም አልዘለቅኩበትም፣ ለቀኩኝ። ሁሉንም ከመደበኛው ስራ ጎን ለጎን በበጎ ፈቃደኝነት በነፃ የምሰራው ስራ ነው። በሀይ አምር ቢል ማዕሩፍ ናሂ አኒል ሙንከር ቢሮ ሰርቻለሁ፣ እሱንም አቆምኩት። ከዚያም ቢድዓን፣ በሶላት ውስጥ የሚከወኑ ስህተቶችን፣ በሶላት ላይ ቸልተኝነትንና መሰል ጉዳዮችን የሚዳስሱ መልእክቶችን በጽሁፍ እያሳተሙ ወደ ማሰራጨት ስራ ገባሁ። እሱንም እስከ መጨረሻው ሳልጓዝ አቆምኩኝ። በእርግጥ የተወሰኑ ስራዎች ታትመው ተሰራጭተዋል። ይህንን በሙሉ ትቼ ጀናዛ ወደ ማጠብ ገባሁ። ለምን ይመስላችኋል? አዎ፣ ማንም ሰው ለምን ብሎ መጠየቁ አይቀርም። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። አንድን ሙስሊም ጀናዛውን ያጠበና ገመናውን የሸሸገለት ሰው 40 ጊዜ ምህረት ይደረግለታል። በጦበራኒ በሙጅመዕ አልከቢር ዘገባ ደግሞ የአንድ ሙስሊም ጀናዛ ያጠበና ገመናውን የሸሸገለት ሰው 40 ከባባድ ወንጀሎች ይማርለታል በሚል ተዘግቧል። አልባኒ የሐሰን ደረጃ እንዳለ ያረጋገጡት ሶስተኛ ዘገባ ላይ ደግሞ አንድ ሙስሊም ጀናዛውን ያጠበና ገመናውን የሸሸገለት ሰው ልክ እናቱ እንደወለደችው እለት ከወንጀል የጸዳ ሆኖ ይመለሳል ብለዋል። እስቲ ከእናንተ ውስጥ ማን ነው አንዲት ትንሽ ወንጀሌን ሊያስምርልኝ የሚችል? ትልቅ ወንጀል አይደለም፣ ትንሽ። አንድን ሙስሊም ጀናዛውን ያጠበና ገበናውን የሸሸገለት ሰው 40 ጊዜ ምህረት ይደረግለታል። ተመልከቱ፣ አስቡት። እኔ ስንት ጀናዛ ነው ያጠብኩት? በብዙ መቶዎች የሚቆጠሩ ጀናዛዎችን አጥቤያለሁ። ከዚያ ውስጥ በግሌ ተጽዕኖ ያሳደሩብኝ 213 ጀናዛዎች ናቸው። እንዴት ተጽዕኖ እንዳሳደሩብኝ ታሪኩ ረዥም ነው። ባጭሩ የተለያዩ ትንግርቶችንና አስገራሚ ምልክቶችን በአስክሬኖቹ ላይ ስለገጠመኝ ነው ተጽዕኖ ሊያሳድሩብኝ የቻሉት። በነገራችን ላይ አስክሬን ወደኛ ማዕከል ሲመጣ ማንኛውም አስክሬን ይዞ የሚመጣ ሰው የቀብር ፍቃድና ለመሞቱ የሐኪም ማረጋገጫ ወረቀት አብሮ ይዘው ይመጣሉ። ከዚያ በማዕከሉ የሚሰሩ ወንድሞች ጀናዛውን ወደ ውስጥ ይዘው በመግባት ማጠብና መከፈን ይጀምራሉ። ከዚያም ወደ መስጂድ ሄዶ ይሰገድበታል። ለምሳሌ ሼኽ ኡበይድ በመስጂድ ራህማ ነው የሰገዱበት እንበል። የተቀበረው ደግሞ በፈይሰልያ መካነ መቃብር ነው እንበል። የቀብሩና የረድፍ ቁጥር ሳይቀር ይህ መረጃ በሙሉ ይመዘገባል። ከዚያ ይህን መረጃ ኮፒ አድርጌ ወስጄ ቤት ስመለስ በግል ኮምፒውተሬ ላይ መዘግበዋለሁ። በመጨረሻም በዚህ አስከሬን ላይ የታየ ወይም የተገለጠ የመጥፎ ወይም የመልካም ፍጻሜ አሟሟት ምልክቶች ምንና ምን ናቸው የሚለውን መዘግባለሁ። ይህን መረጃ ማንም አያገኘውም፣ ማንም አያውቀውም። ባለቤቴ ራሱ አታውቀውም። ምክንያቱም የሟች ስም፣ እድሜ፣ የማን ልጅ እንደሆነ በጠቅላላ መረጃው ስላለ ሚስጥር ነው። የሞተ ሰው ክብርና መብት ከህያው እኩል ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሞት ክብር ልክ በህይወት ሳለ እንዳለው ክብር ነው ብለዋል። ሚስጥሩን አናባክንም፣ አናዋርደውም። ለዚህም ነው በየትኛውም መድረክ የምናገረው በደፈናው ያጋጠመኝን ገጠመኝ ብቻ ነው። የክስተቱ ባለቤት እገሌ ይባላል፣ በእነዚህ እዚህ አይነት ሰፈር ነበር የሚኖረው፣ እንዲህ አይነት መኪና ነበረው፣ ልጁ እገሌ ይባላል አልልም። በፍጹም በምንም አይነት ይህንን አልናገርም። ስሙንም አልጠራም፣ ዜግነቱንም አልጠቅስም። የአሟሟትንም ሁኔታ በጣም አልዘረዝርም። የሞተበትን ቦታ፣ የታጠበበትን ማዕከልና የመሳሰሉትን ዝርዝር መረጃዎች በምንም አይነት በጭራሽ አልዘክርም። ይህን መናገር አይፈቀድም። ይህ መረጃ የሟች የግል ሚስጥሩ ነው። እኔ የምናገረው ያጋጠመኝን ክስተት በደፈናው ነው። እንዲህ እንዲህ አይነት ነገር በአስክሬኑ ላይ ተመልክቻለሁ በሚል በደፈናው ነው የምናገረው እንጂ የአስክሬኑን ማንነት በጭራሽ አልናገርም። አንድ ወጣት ነው ከሳዑዲ ግዛቶች ከአንዱ ወደ ጅዳ ግዛት ወይም ክልል መጣ። አብረውት ሶስት መጥፎ ጓደኞች ነበሩ። እናም ይህ ወጣት ከነኚህ መጥፎ ጓደኞቹ ጃምቦ የሚባል ለየት ያለ አደንዛዥ እጽ ጅዳ ውስጥ እንደሚገኝ ሰማ። ይህ እጽ ከወሰደ ከጨረቃ አልፎ ሜርኩሪ ላይ ማውጣት እንደሚያስችለው ነገሩት። ማለትም በጣም ኃይለኛና ልዩ መሆኑን አተቱለት። በዚህ መልኩ አይምሮው ስለ እጹ ተሞልቶ ወደ ጅዳ መጣ። ጅዳ እንደደረሰ ያረፈው ወንድሙ ቤት ነበር። ልክ እንደመጣ የወንድሙን በር ሲያንኳኳ የወንድሙ ሚስት ወንድምህ በዚህ ሰዓት ስራ እንደሆነ ታውቃለህ፣ ማንም የለም፣ እሱ በሌለበት እንዴት በር ልክፈትልህ አለች። በዚህን ጊዜ ይቅርታ አውቃለሁ፣ እንድትከፍችልኝ አይደለም፣ ግን ከጓደኞቼ ጋር ነኝ፣ ምሳ የምንበላበት በቂ ገንዘብ አልያዝንም። እናም ምሳ የምንበላበት ገንዘብ ስጭኝና በኋላ ወንድሜ ሲመጣ ከጓደኞቼ ጋር እንመጣለን አላት። ሶስት ጓደኞቹና አራተኛ እሱ ነበሩ። እናም የወንድሙ ሚስት 200 ሪያል ሰጠችውና ከውጭ መለሰችው። በመሰረቱ እየዋሻት ነበረ። ገንዘብ አላቸው ግን አይበቃቸውም። ምክንያቱም የሚፈልጉት እጽ ለየት ያለና ጃምቦ ነው። ከዚያ ምሳ የለ ምንም የለ፣ በቀጥታ ጃምቦውን አፈላልገው ገዙ። እንዳልኳችሁ የመጡት ከክፍለ ሀገር ነው። ጅዳን አያውቋትም። እጹን የት መጠቀም እንዳለባቸው አያውቁም። እናም ተመልሰው ወደ ወንድሙ ቤት መጡና ከቤቱ ጀርባ የሆነ ጥግ ላይ መኪናቸውን አቁመው እዚያው መኪና ውስጥ ይህን ጃምቦ ይልፉት ያቦኑት ጀመር። የሚያሳዝነው ጃምቦ ጨረቃ ቀመር ላይ ሳይሆን ቀብር ላይ ነበር የጣላቸው። ሱብሃንአላህ። የቻሉትን ያክል እጹን እስኪበቃቸው ከወሰዱ በኋላ ከዚያ ጃምቦ ስራውን መስራት ሲጀምር ያ ወጣት በአፍንጫው ዝልግልግ ንፍጥ ነገር ይዘረገፍ ያዘ። አላህ ከእንደዚህ ያለው ዝቅጠት ይሰውራችሁና ልክ ግመል ድክም ሲለው ባፍና ባፍንጫው እንደሚወጣው ኮረፋት ቢጤ ይወጣው ጀመር። ካፍንጫው የሚወጣው ዝልግልግ ፈሳሽ ደም የቀላቀለ ነው። ልብ በሉ፣ አልሞተም። ጃምቦ ነው እንደዛ ያደረገው። እነኚህ ርኩስ ጓደኞቹ ሊገላገሉት ፈለጉ። እናም ከመኪናው አውጥተው ከወንድሙ ቤት ጀርባ አጥር ስር ጣሉት፣ አስተኙት። ከዚያም ትተውት ሄዱ። ንጋት ላይ የአካባቢው ሰዎች ፈጅር ሰግደው ሲመለሱ አጥር ስር ሞባይሉን በእጁ እንደጨበጠ ወድቆ አገኙት። የሚገርመው ወንድሙ ጋም ሆነ ሌላ ሰው ጋር አልደወሉም። እናም ሰዎች ፈጅር ሰግደው ሲመለሱ ሬሳውን ድርቅ ግጥጥ ብሎ ካጥር ስር አገኙት። ሰዎች ወዲያ ያደረጉት ወደሚመለከተው ክፍል አስከሬኑን ማድረስ ነው። እጅና እጁን ለማነባበር አልቻሉም። እናም በፌስታል ጠቅልለው ነበር አስረው ያመጡት። ከዚህ ወጣት አሟሟት ለማስተላለፍ የተፈለገው ልዩ መገሰጫ የሆነ ትንግርታዊ ክስተት ምንድነው ካላችሁ፣ መልሱ የዚህን ወጣት ፊቱን ብትመለከቱ እንቅልፍ አይወስዳችሁም ነበር። የወሰደው የጃምቦ እጽ injection ከመጠን በላይ ብዛት ስለነበረው በሰውነቱ ውስጥ ያሉትን የደም ቱቦዎች እስከ አይምሮ ውስጥ በመዝለቅ እንዲፈነዱና እንዲበጣጠሱ አድርጎታል። በመሆኑም የሰውነቱ ቱቦዎች በእጁ ላይ በመላ አካላቱ ፈንድቶ ከውስጥ ደም ይተፋል። በዚህ የተነሳ ፊቱ ጥቁር ክስል ብሏል። ከሰል ጥላሸት ነው የሚመስለው። ፎቶውን የተመለከተ በሙሉ በእሳት የተቃጠለና የተጠበሰ ነው ነው የሚለኝ። ግን እሳት ከሆነ ለምን የተቀረው ሰውነቱ አልከሰለም? ፊቱ ብቻ ለምን ክስል አለ ነው የምለው። አስከሬኑን ሳጥብ ወደ ግራ ወደ ቀኝ ሳገላብጠው በአፍንጫው ባፉ ደም ይንዠቀዠቃል። ወላሂ በጣም አስደንጋጭ፣ በጣም አስፈሪ ገጽታ ነው የነበረው። ይህ ወጣት እጹን ለመጀመሪያ ጊዜ የወሰደው በዚያ ላይ ከመጠን በላይ ነው። በጣም ብዙ ነው በአንድ ጊዜ ወሰደው።
ሰውነቱን በሙሉ ብጥስጥስ ነው ያደረገው። የውስጥ ከናቲራውን እንደለበሰ ደረቱን ብትመለከቱት አጃኢብ ተአምር ነው የምታዩት። እጆቹም የሰውነቱ ደም ቧንቧዎች በሙሉ ደም ወደ ውጭ ይተፋሉ፣ ብጥስጥስ ብለዋል። ትናንሽ የደም ቧንቧዎቹ በሙሉ ቀይ ደም ለብሰዋል። ለማጠብም በጣም ነው ያስቸገረን፣ በጣም ነው ያንገላታን። ይሄ የተለመደ ነው። በ26 ዓመት ተሞክሮዬ በሳውዲ ውስጥ በየትኛውም ስፍራ ያሉ ጀናዛ አጣቢዎችን ብትጠይቁ አንዳቸውም የእጽ ሱሰኛ ሆኖ ሲሞት normal አሟሟት የሞተ ወይም ጀናዛው ምንም አይነት ለየት ያለ ገጽታ አላየንበትም የሚላችሁ እንደሌለ 100% እርግጠኛ ነኝ። ይህም በቴሌቪዥን ቀጥታ ስርጭትም ላይ ብየዋለሁ። አንድ ሰው ይህንን ሊያስዋሽ የሚችል ካለ አሁንም ለመመለስ ዝግጁ ነኝ፣ ይምጣ። የፈለገው ጀናዛ አጣቢ ይቅረብና ይገዳደረኝ፣ challenge አድርገኝ። በዚህ ዙሪያ በእርግጠኝነት ነው የምነግራችሁ። የእጽ ሱሰኛ አስክሬን አጥቤያለሁ፣ ጀናዛው normal ነው የሚል ካለ ይቅረብ። በዚህ በእርግጠኝነት ልወራረድ እችላለሁ። ለምንድን ነው ይህ ሊሆን የቻለው ካላችሁ መልሴ ሲጀመር የእጽ ሱሰኛ አይምሮ አይሰራም፣ አይሰግድም፣ ውዱእ አያደርግም። ሰውነቱ ሁሉ ነጃሳ በነጃሳ ነው። ታዲያ አንድ አይምሮውን የሳተ፣ የማይሰግድ፣ የማይታጠብ፣ ነጃሳ በነጃሳ የተጨማለቀን ሰው፣ ነጃሳ በነጃሳ የተጨማለቀን ሰው እንዴት ነው ሲሞት ከፊቱ ፈገግታ ይታያል ብላችሁ የምትጠብቁት? ይህን እውነታ በፎቶ ብቻ ሳይሆን በቪዲዮም በሞባይሌ ቀርጬ ይዣለሁ። ያው እንዳልኳችሁ ፊቱን እንጋርደዋለን። ይህና መሰል ገጠመኞች በበርካታ ወጣቶች ላይ ከፍተኛ ተጽዕኖ ፈጥረዋል። ተውበት እንዲያደርጉም ምክንያት ሆኗቸዋል። ጀናዛውን ለማጠብና ለመከፈን በጣም ተቸግሬ ነበር። እንደምንም አጥበን ከፍነን ሰገርንበት። ለማንኛውም ከዚህ ገጠመኝ ዋናው ማስተላለፍ የፈለግኩት መልእክት ምን መሰላችሁ? የሟች ታላቅ ወንድም ወደ እኔ መጣና ያ ሼህ፣ አንድ ነገር እንድትተባበረኝ እፈልጋለሁ አለኝ። እኔም አብሽር፣ ችግር የለም እተባበረሃለሁ አልኩት። አሁን አባቴ ከክፍለ ሀገር ደውሎ ስለዚህ ሟች ወንድም ያሟሟት ይጠይቀሃል። እናም አደራህን አባቴ ወይም እናቴ ስላሟሟቱ ከጠየቁህ በመኪና አደጋ ነው የሞተው በላቸው አለኝ። ቤተሰቡ አሟሟቱን እንዲያውቅ አይፈልጉም። እናም በፍጥነት እዚሁ ጅዳ እንዲቀበር ተደረገ። ቀበር ነው። ለወንድምየው አዝናለሁ። እኔ መዋሸት አልችልም። የጀናዛ አጣቢ ሆኜ ልዋሽ አይቻለኝም። እኔ እንደ ሌላው ሰው አይደለሁም አልኩት። ደጋግሞ ደጋግሞ እባክህ ለዛሬ ተባበረኝ በማለት ለመነኝ። በመጨረሻም አልዋሽም፣ ግን እኔ በምን መልኩ እንደማናግራቸው ስለማቅ ስጋት አይግባህ አልኩት። አልሐምዱሊላህ፣ አላህ የተመሰገነ ይሁን። አባትየውም ሳይደውል ቀረ። ቢደውል ኖሮ እውነታውን ነግረዋለሁ እንጂ አልዋሸውም ነበረ። ልጆቹ የነገሩትን አምኖ ተቀብሏቸዋል መሰል በመኪና አደጋ ሞተ ብለው ተናግረው ጀናዛውም ተቀበረ። ተመልከቱ አደንዛዥ እጽ እንዴት ሰውን እንደሚፈትን፣ በልጆችህም ይፈትንሃል። አላህ ይጠብቀን።
طلت عليه كلمة أولاده إنه صار له حادث واندفن. شوفوا كيف المخدرات كيف تفتك بهم، تفتك بأولادنا، تفتك. إذا كان هو طباخ السم جابوا مقابلة مع شارب.
የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን ለዛሬ ይህን ይመስላል ያዘጋጀንላችሁ። ኢንሻአላህ መልሰን ሳምንት እንገናኛለን። አላህ ሱብሓነሁ ወተዓላ ሰምቶ ከሚጠቀሙበት ያድርገን።
ሃሩን